የሚለው ልጅ አስገባልኝ። ትግርኛ music የሚለው።
አሁን ስለዚህ ይሄ ዘፈን ያለው collection ላይ ነው።
አስገባው። አሌክሶ moderator
ነው ወይስ እነሱ የሰሩት collection ነው ይሄ ወይስ ይሄ collection
አሌክሶ እኔ ወርድልሃለሁ፣ አስገባው። እሺ፣ thank you.
አልበሙን ይሄ Ethiopian Classic Collection የሚለው የተለያዩ ዘፋኞችን አወጣተው እንትን ያሉት ነው እንጂ አሁን ለምሳሌ
አወጣተው ማለት ለዚህ ለእንትኑ ነው፣ ለ website ኡን ያወጣቱት ወይስ ህትመት ታትሞ የወጣ ነው?
No.
ወይ እሺ፣
Previously release
ምን ኤክሶ አንድ ይቅርታ ይኸውልህ ሰራችልኝ ማለት ነው። ልክ ነው። ምንም እንትን የለውም። ኤክሶ እንትንን አሳየው፣ የአብዱኪያርን አሳየው።
በነገራችን ላይ እኮ ሰራችልኝ የሚለው ሙዚቃ ራሱ ዜማው የህዝብ መሆኑን
ልክ ነው። ኤፍሬም ልክ ነው።
ኤፍሬም ልክ ነው። ቅድም ላይ እኮ እንትን እኔም ግን ሰራችልኝ የሚለው ዜማው የህዝብ ነው የህዝብ አይደለም።
የሰራችልኝ ልክ ነው።
ዜማው
እኔ አላውቅም።
ዜማው
እኔ አላውቅም።
ተመስገን ስራ ለምንድን ነው የማታወራው? ተመስገን።
እሺ።
ውይ አላውቅም፣ የምር አላውቅም።
ትግርኛ ሲያወራ እያወራህ ነው
የህዝብ ይሁን ምናምን አላውቅም።
Hold on second አንድ ጊዜ።
እሺ።
አዎ እና በቃ ይኸውልህ በቃ ሰራችልኝ ላይ ልክ ነህ ኤፊ። እና ግን ሌሎቹ ላይ ግን ጥያቄ አለ፣ ጥያቄ አለ።
ልክ ነህ ማለት ምንድን ነው? ልክ ነህ ማለት ምንድን ነው?
እ? ልክ ነህ ምን ማለት ምን መጀመሪያ የወጣው ምን ያንተ ነው?
ሰራችልኝ ለሚለው
ሰራችልኝ አዎ የሚለው ላይ ማለት ነው።
ዜማው የህዝብ ነው።
ለምንድን ነው ኤክስኦኤክስ ለምንድን ነው እሱ ነው የወጣው የሚለው ኤክስኦኤክስ?
እኮ ልክ አይደለም እያልኩ እኮ ነው።
አንድ ጊዜ ትግረኛ አንድ ጊዜ
እኔ እኮ እያረጋገጥኩልህ ነው ያለሁት።
ቆይ ተሜ፣ ተሜ ቆይ።
አንተ ልክ ነህ ገብቶኛል። አይ ኤክስ ኤክስ ለምንድን ነው ይርዳው ነው መጀመሪያ የሰራው የሚለው?
ታዲያ ምንድን ነው እኮ ተሳሳተ። በቃ እሱ እየነገርኩህ እኮ ነው።
No, no. አይ wait አይ wait፣ አይ አንዴ I mean
ተመስገን ለምንድን ነው መሀል የምትገባው?
ኤፍሬም guest ላይ ያለሁት
I'm not
ተመስገን ለምንድን ነው መሀል የምትገባው?
ተሜ።
እኮ ይቅርታ ሶስታችሁንም ይቅርታ ጠይቄ ግን አንድ ጊዜ guest ላይ ነው የገባሁት።
Sorry ተሜ።
ከቻላችሁ ዘለዳ ጋር ገብታችሁ ዜማው የህዝብ መሆኑን ታሳይልኛለህ። ኤክስ ኤክስ አሁን የሰራው ዜማ የህዝብ ነው ወይስ የኤፍሬም ነው የሚለውን እናየዋለን። ዜማውን ደግሞ ዜማው የህዝብ ነው ኤፍሬም።
ለምንድን ነው የምትበጠብጠው? ቆይ ይሄንን እንጨርስ የጀመርነው ነው።
እችን አዳምጠኝ መጀመሪያ። ዜማው ግን የህዝብ ነው ነው
ተመስገን ይጨርሱ። ተሜ ይጨርሱ።
በኋላ ላይ እንሄዳለን። እሱንም የት ሄድብሃል?
እሺ፣ ዜማው ግን ያንተ አይደለም። አይ ከጨረስክ በኋላ አይደለም የምናወራው። ዜማው የህዝብ መሆኑን
እኮ ታወራለህ። ቆይ ታወራለህ።
እና ይሄንን እንተወው አሁን ይሄንን እንተውና ወደምትለው ነው
ሲጀምር ይኸውልህ፣ ቆይ አንድ ጊዜ ቆይ አዳምጠኝ። ሲጀምር
ኧረ ተሜ ግድ የለህም እያወሩ ነው።
አሌክሲ ቆይ ቆይ ይቅርታ ቆይ አንድ ጊዜ ሲጀምር እኔና ኤፍሬም ባለ ጊዜ ይርዳው ጤናው ላይ ጨርሰን አብዱኪያር ላይ ነበር።
ትግርኛ ላይ እኮ ይምጣ አልከው እኮ ትግርኛ ያውቃል ብለህ ጠራኸው እኮ መጣ
እኔም እሱ ነው በቃ
አሌክስ አዳምጠኝ፣ ኧረ እድል ስጠኝ በጌታ አንድ ጊዜ እድል ስጠኝ።
እኮ ትግርኛ።
አሁንም
ትግርኛ መጣ እኮ።
እኮ እድል ስጠኝ። ኧረ እቺ ልተንፈስ በመድኃኒዓለም መጥቷል። አዎ ትግራይ አስገብተህ እኳል፣ ግን ልተንፈስ አንድ ጊዜ እድል ስጠኝ። ኤፍሬም ባለ ጊዜና እኔ ተወያይተን እንዲያውም ይቅርታ ጠይቄው ወጥቻለሁ። ኤፍሬም ባለ ጊዜ ምንድነው ኤፍሬም ባለ ጊዜ ይቅርታ የጠየቅኩት ሳየው ዩቱብ ላይ ኤፍሬም ያንተ ይቀድማል፣ ግን ዜማው የህዝብ ነው ነው የህዝብ መሆኑን ዜማውን ታምንበታለህ ኤፍሬም ሰራችልኝ የሚለው?
ተመስገን እየበጠበጥክ ነው። አሁን ምንድን ነው የምታወራው?
አሁን ይኸውልህ ቀድሟል ካልክ ቆይ ተሜ ቀድሟል ብለህ
አሁን የጀመርነውን እንጨርስ። መጀመሪያ ከፍተን ሁለት እየመረመርን አይደለም እንዴ?
ዜማው የህዝብ ነው ወይ ነው ጥያቄ እኮ ነው የጠየቅኳችሁ እኮ። ምን ነው ይቺን አትመልስልኝ? አይደለም በለኝ ካልሆነ
ገና መቶ ኤፍሬም ልክ ነው ሲል ወደዛ ደግሞ መሮጥ ጀመረው። እንዲህ ናቸው እኮ።
ዜማው የህዝብ ነው የህዝብ አይደለም። ኤፊ መልስልኝ።
ቆይ ግድ የለም ርዕሱን አትቀይረው ተመስገን። ተመስገን ርዕስ አትቀይር።
ቆይ ወደ ሌላ ሌላ አለ ካልክ እንሄዳለን።
ቆይ
መጀመሪያ ይሄን proof እናድርግ። ማነው የሰረቀው? ይሄንን proof እናድርግ።
አብዱ ኪያር ላይ ነው የምንሄደው እኮ ግን ዜማው የህዝብ ነው የህዝብ አይደለም። እሱ መልስ አጠር አድርገህ ብቻ አይደለም በለኝ ወይም ነው በለኝ።
ምንድን ነው የምትለፈልፈው ተመስገን?
እኮ ንገረኝ ወንድሜ በጸባይ ምን ያስጨዋል ኤፍዬ?
No ርዕስ እያስቀየርክ ነው።
ቆይ የከፈትነውን እንጨርስ መጀመሪያ እንዴ።
እኮ ኤክሱ ኤክስን ተወው ብዬዋለሁ። አብዱኪያርን እኔ አምኜልሃለሁ። ልክ ነህ። በቃ ከይርዳው ጤናው ቀድመሃል።
No ካሁን No, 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 no፣ እንደዛ አይደለም።
ቆይ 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 ቆይ፣ ከይርዳው ጤናው ቀድመሃል። ችግር የለውም አንተ ቀድመሃል። ዜማው ግን
ከወጣው ከዛ ይቅርታ ትጠይቃለህ። ከዛ ወጥተዋል ብቻ አይደለም ይቅርታ ትጠይቃለህ። ለዋሻው ውሸት ይቅርታ ትጠይቃለህ።
እውነት ከሆነ ለምን አልጠይቅም?
አይደለም። No, no፣ ቆይ no፣ እንደዛ አይደለም።
ለምን አልጠይቅም?
ለምን አልጠይቅም? እውነት ከሆነማ ለምን ይጠይቃለሁ? እማላውቀው ነገር ላይ አጉል እንደ አዋቂ ሆኜ ይቻላል።
ይኸውልህ እኔ ቆይ hold on second።
ማላውቀው ነገር ላይ ዜማው የህዝብ ነው የህዝብ አይደለም።
ቆይ ቆይ፣ እንደዛማ ለምንድን ነው የወጡት? ለምንድን ነው የወጡት? ፓስተር?
ይመጣሉ ይመጣሉ። እኔ አንድ ጊዜ የሆነ ቪዲዮ
አስመጣቸው። እሺ አስመጣቸው። ተመስገን አሁን ተመስገን ዝም በል። የወጣ ዘፈን አለ፣ እየተመረመረ ያለ ዘፈን አለ አደለ? ቀድሞ ወጥቷል። የጠራኸውም ልጅ አንተ ማስረጃ አምጥቶ ይሄ ቀድሞ ወጥቷል ብለዋል። አሁን እየተመረመረ ነው። ስለዚህ ጸጥ በል፣ መጨረሻ ይጨርስ። ከዛ ጥያቄ ካለ ስንጨርስ አሁን አይ ደግሞ ይሄ ደግሞ ወደ ሌላ አለ ብለህ ደግሞ ወደ ሌላ ትሄዳለህ። መጀመሪያ ምርመራው ይለቅ።
እኔ ማቀውን ልንገር አንድ ጊዜ ኤፍሬም።
አትወቅ፣ ወደ ሌላ አንሄድም፣ shift አናደርግም። ቅድምም እንደዚህ ብለህ ነው shift ያደረከው።
እኔ ልንገርህ፣ እኔ እናንተ ረዥም ሰዓት ቁጭ ብለን እነዚህ ልጆችም ከመግባታቸው በፊት የይርዳው ጤናውን አንተ በምታውቀው ነገር ከፍተህ እኔ ቀድመዋለሁ። ተመስገን፣ በጣም ጥሩ። ይርዳው ጤናውን ዘለነዋል። አሁን እነዚህ ልጆችን ያስገባዋቸው ለይርዳው ጤናው አይደለም።
ይርዳው ጤናውን አይደለም እንዴ አሁን ትቀድመዋለህ ብላችሁ
አዳምጠኝ ኤፍሬም። እኔ እነዚህ ልጆች እኮ ስታሳየኝ እኮ እንዲያውም በትክክል ተስማምተን ከዚህ እንለፍና ደግሞ የአብዱኪያርን ዘፈን አስረዳኝ ስል የአብዱኪያር ዘፈን ከ3 ዓመት በፊት ነው የተሰራው።
ይቀድምሃል ስትል የነበረው
ያንተ ደግሞ ከ12 ነው ከ13 ዓመት በፊት ነው የተሰራው። አዳምጠኝ አዳምጠኝ። ይህ ሲሆን ኤፊ ለምን አታዳምጠኝ?
ቆይ ተመስገን፣ ቆይ ተመስገን፣
ለምን እድል አትሰጠኝም? ኤፊ?
አሁንም ተመስገን ቆይ፣ አሁንም ተመስገን ቆይ፣ shift እንድታደርግ አልፈቅድልህ። አሁን እያየን ያለ ነው እኮ ተረጋጋ።
shift ላደርግ አይደለም። ቆይ እኔን አዳምጠኝ።
Shift ልታረግ ካልሆነ ተረጋጋ። Shift ልታረግ ካልሆነ ተረጋጋ።
Shift የምናደርግ ለማድረግ አይደለም። ቆይ አዳምጠኝ። Shift ለማድረግ አይደለም።
እሺ ተረጋጋ፣ መጀመሪያ ተረጋጋ። ተመስገን።
Shift ለማድረግ ሳይሆን ዜማው የህዝብ መሆኑን እመን አንተ።
አሁን ተረጋጋ። ኧረ ስለ እግዚአብሔር፣ ኧረ ስለ እግዚአብሔር አሁን ተረጋጋና
እሺ።
ሁለቱን እየመረመርን ነው። የአብዱኪያርንም እየመረመርን ነው፣ የዚህን እየመረመርን ነው። አሁን ይምጣና የገቡት ኧረ ልጨርስ እባክህ፣ ኧረ እባክህ ልጨርስ እንዴ ልጨርስ።
አይደለም። እስካሁን ድረስ የመረመርከው
ከዛ ሁለቱን እየመረመርን ነው። ሁለቱ ይግቡ፣ ሁለቱ ልጆች ይግቡና መመርመራችንን እንቀጥል። Okay፣ እኔ የሰራሁበት ቪዲዮ መጀመሪያ
እኔ አስገባችኋለሁ። ኤፍሬም ስታወራ ይኸውልህ፣ ስታወራ ሚዲያው ላይ እንደቆየ ሰው guest ላይ እንደተቀመጠ ሰው ነው ማወራ። ሳወራ እኔ ቲክቶክን ቁጭ ብዬ ፖለቲካን አውቀዋለሁ፣ የኔም ፖለቲካ ታውቀዋለህ። የምንተዋወቅ ሰዎች ስለሆንን አጠር ያለ መልስ ብቻ መልስልኝ።
ፖለቲካ ምን አመጣው እዚህ ስር?
ይሄ ቶፕ እኔ አውቀዋለሁ ነው የምልህ። የቲክታክን
እኔ ከይርዳው ጤናው ዘፈን ወስደሃል ብላችሁ እናንተ
No, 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 no፣ አዳምጠኝ። ስተነፍስ አውቃለሁ። እኔ እኮ ተመስገን ነኝ።
እኮ ከይርዳው ጤናው ዘፈን ሰርቃል ብላችሁ አይደል እንዴ የጠራችሁ?
ሰርቀሃል፣ ዜማ ሰርቀሃል፣ የህዝብ ዜማ ሰርቀሃል።
እኮ እሺ፣ አሁን ደግሞ ሳይሆን የመጀመሪያ እሱን እናጥረዋል። አንተ ስነ ስርዓት ያዝ፣ ለአፍ ለከት ይኑርህ።
አሁን ደግሞ እሱንም አብረን እናውራ።
እሺ?
ስተነፍስ አውቃለሁ።
ለአፍ ለከት ይኑርህ፣ ስነ ስርዓት ያዝ።
ሚዲያው
ሰርቃል አትበል አንተ።
እሺ፣
እየተጣራ ነው። ስነ ስርዓት አድርግ።
እሺ ወስድሃል። በቃ ኤፍዬ ወስድሃል ተብሎ ይጠረጠራል።
ስነ ስርዓት አድርግ። አፍህን ለከት አድርግ።
ይጠረጠራል ያልኩት። እሺ ቀጥል። ይጠረጠራል፣ ችግር የለውም። እንደዛ ተብሎ ይጠረጠራል። ጥርጣሬ ደግሞ ስትያዝ ወንጀለኛ ሲጣራ ወንጀለኛ ወይም ደግሞ ወስደሃል ይባላል።
በቃ እንደሱ በል።
ግን ኤፍሬም ባለ ጊዜ የህዝብ ዜማ ወስዷል ተብሎ ይጠረጠራል።
እንደሱ በል። እሺ ቆይ አሁን የህዝብ ብቻ አይደለም።
ይቅርታ፣ አዳምጠኝ። አሁን ደግሞ አዳምጠኝ።
1000 አልሄድም ወደዚያ። ይኸውልህ 1000 ወስደዋል ብለህ ቆይ ወደ ሌሎቹ 1000 ሰው ወስደዋል ብትል እንደፈለክ ብትል አሁን የፈለከውን ብትንፈራፈር ከዚህ ሁለቱ አልወጣም።
አዳምጠኝ።
እኔ እዚህ ሁለቱ ላይ ነው ያለሁት። ይጣራና ውሸት ከሆነ እናንተ ይቅርታ ትጠይቃላችሁ።
እኔም ተመስገን እኮ ደስ የሚለው እኔም ተመስገን ከሁለቱ አልወጣም።
መጀመሪያ ቆይ
ችግሩ ሁለታችንም ከሁለቱ አንወጣ። ምንድነው ማልወጣው? እኔ የአብዱኪያርንም ዘፈን ከሆነ እንቀጥልበታለን። ስለ አብዱኪያር ዘፈን ሰው አስገብቼ ልክ እንደሆኑ የሚያሳዩ ሰዎች ካሉ ያሳያሉ። አሁን የይርዳው ጤናውን ግን ንግግር እኔ እናንተ ብቻ ነን ጨርሰን እንድንሄድ የምፈልገው፣ ሌላ ሰው አልፈልግም። ስለ ይርዳው ዜማ አዳምጥ።
ቆይ፣ No, no፣ ቆይ እሺ፣ ተረጋጋ፣ ተረጋጋ። አሁን
ስለ ይርዳው ዘፈን ሌላ ሰው አልፈልግም። እኔ እናንተ ብቻ ነን የምንጨርሰው ስለ ይርዳው ዘፈን
ምንድን ነው እየሆንክ ያለው?
ከሆነ እኔ እናንተ ብቻ፣ ሌላ ሰው አልፈልግም፣ አጋዥ አልፈልግም።
ተሜ፣
ምንድን ነው እየሆንክ ያለው?
አሳምነኸኝ በቃ ኤፍሬም ተባረክልኝ፣ ልክ ነህ እልሃለሁ።
ተሜ ተሜ ምንድን ይኸውልህ ተሜ፣ ግራ የገባው ነገር ምን መሰለ?
ምንድን ነው እየሆንክ ያለው?
አሁን እዚህ 870 ምናምን ሰው ምንድን ነው አንዴ ቀድመሃል አልክ፣ እሺ አለን። እንደገና ተመለስክና ዜማ ወስደሃል አልክ፣ እሺ ተባለ። ዜማውን ሊመልስልህ ሲል ደግሞ እንደገና አንድ የምትፈልጋትን point ይኸው ይጠይቅሃል። ቅድም ከይርዳው ጤና ቀድመኸዋል ብለሃል። በቃ ተስማ።
ፓስተር ፓስተር ለምን እንትን አትሰጠኝም? Moderator ለምን አትሰጠኝም?
ስላላወቅኩ ነው፣ ስላላወቅኩ ነው።
Okay፣ አንድ ቁጥር ጽፍልሃለሁ፣ ሞክርና ስጠኝ።
እሺ።
አይ ኤፍሬም ግን moderator ከቴ ከያዘ እኔ ለምን እንደማሰጠኝ አላውቅም። ፓስተር ለመሰለ አንዳንድ ሰዎች Mute ም መቦለክም የሌለባቸው ሰዎች መቦለክ ስለሌለባቸው አሁን ሀሳብ በነፃነት እናውራ፣ ካልሆነ ደግሞ comment ይዘጋል።
ቀጥሉ። አሁን እኮ
አይ እኔ no, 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 block ተመስገን block ላደርግ አይደለም፣ block አላረግም። ባረግም አንድ ሰው ነው block ማድረገው። አቤል አቡና የሚባል አለ፣ እስላሞች ያስፈቱት የወንጌላውያን አቃቢ ዱርዬ ማለት ነው፣ ሌባ እዚህ ገብቶ ይንፈራፈራል። እሱ ነው block አደረኩ ማድረገው። ወይ block አድርገው ወይ mute አድርገው።
እሺ አረግልሃለሁ።
እስላሞች ይፈታልን አለበለዚያ እንቀውጠዋለን ያሉት የጴንጤ አቃቢ ማለት ነው።
ካለ አረግልሃለሁ። እሺ አረግልሃለሁ።
ሌባ።
ኤፊ ቀጥል። ካለ አረግልሃለሁ።
ሂድና እዛ ፍርፋሪን ተቀበል ከእስላምና ጴንጤ ስደብ። ያንተ እሱ ነው የሚያምርብህ። ሌባ ደግሞ መተህ እዚህ comment ታደርጋለህ። አታፍርም? ከኔ ጋር ጴንጤ ሁሉ ይጠላኛል፣ ግን ጴንጤን አቀባለሁ የሚል እኮ ዱርዬ ነው። አይ ነው ለሚከፍሉ ነው የምትንፈራፈረው። አይ ነው በበላበት ይጮሃል ጅብ እንደሚባል ያው እስላምና እንትን አዋጥተው የሚከፍሉ ገንዘብ ነው እንደዚህ ቤተክርስቲያን እንድታፈርስ ጠዋት ማታ ለከት የሌለው አፍን የምትከፍተው ይሄ ባልታጠበ እንትን
እንትን አቤላ እሺ አላየሁትም።
Mute አድርገው ይሄንን ዱርዬ ሌባ።
እሺ አላየሁትም። ቆይ አቤላ ካለ አቤላ በቃ ይኸው አድርጌልሃለሁ።
Mute አድርገው ወይ block አድርገው።
ያው አድርጌልሃለሁ። ቀጥልሽ። አድርጌልሃለሁ። ቀጥሉ። እዚህ ከአቤላ ጋር የምትመላለሱ ሰዎች የለም። በቃ አቤላ ቀጥሉ።
No፣ አይ almost ገብቶ መወያየት ከቻለ ድንገት መረጃው ካለው
አይ ስድብ ነው ያለው።
ከማን ጋር ነው የሚወያየው?
አቤላ እየተሳደበ ነው።
ማንን ወክሎ ነው የሚወያየው?
አቤላ እየተሳደበ ነው። ቀጥል ቀጥል።
አሁንም
አቤላ
ክርስት ገና ያለ ጫት አፉ ስር ወትፎ አረቄ ጠፍቶ የሚገባ ልጅ ኤፍሬም ባለ ጊዜ ሊያወራ ነው።
ኧረ ግድ የለም በቃ አሁን ጨረስን። ጨረስን።
እንደሚቅም አላውቅም። እኔ ማስረጃው የለኝም። አቤል አቡና እንደሚቅም አላውቅም።
ኧረ ግድ የላችሁም ቀጥሉ። በቃ
ጴንጤ
አይ እሱ እንኳን ተወው፣ እኔ አብራችሁ ይሆናል የምትቅሙት። ተወው እሱን።
ኧረ ግድ የላችሁም ቀጥሉ።
አረቄ ጠጥቶ መጥቶ የሚያስታውክ church የሌለው ማንም ዱርዬ እኔ ከኔ ጋር አያወራም።
እንጨርስ?
አባቱን ይመስላል። ልክ ነህ፣ ተሳደብ። እኔም ስቅም ካየህ እግዚአብሔር ይባርክ ኤፍሬም።
እንጨርስ? ይለቅ
ቆይ አንድ ጊዜ አይደለም፣ ቆይ አንድ ጊዜ ይኸውልህ፣ አሁን ሰው አዳምጠኛ አሌክስ፣ እንዴ ምን ሆናል ፓስተር?
ግን አንድ ነገር ብዬ ልጨርስ። አንድ ነገር 992 ቆይ እኔ ቤት ነው ያላችሁት።
ፓስተር አዳምጠኝ። ሰው እንደፈለገ ሰው ሲሰደብ ጸጥ ብለህ ጠብቀህ ጠብቀህ እኔ ላውራ ስል ለምንድን ነው የምትደርበው?
እኔ ቤት ነው ያላችሁት። ቆይ ቆይ ተሜ ቆይ ቆይ አይደለም። አይ ቆይ ዘጠኝ ይኸውላችሁ 1000 ሰው
እንዳትደርብ ፓስተር፣ እንዳትደርብ። ሲናገረው mute አድርጌ
ማነው እንደፈለገ
ኤፍሬም ባለጊዜ ኤፍሬም ባለጊዜ ከይርዳው ጤና አስቀድሞ አልበም አውጥቷል።
እኮ እንዳትደርብ እንዳትደርብ።
ይሄን ያረጋገጥኩት በራሱ በተመስገን ታምኗል።
ቆይ አንድ ጊዜ እሱ መልሳለሁ። ቆይ እሱ ቆይ አይደለም።
ሌላ case ካለ ቀጥሉ።
ይኸውልህ አሌክስ ይኸውልህ አውቃለሁ ለማን
ሌላ case ካለ
ተመስገን ከኔ ጋር ማውራት ከፈለክ ቤትህን ክፈት፣ እመጣለሁ አንተ ጋር።
እንደምትጠቅም አውቃለሁ ፓስተር። ኤፍዬ ለምን እኔ አንተ ጋር ሳልመጣ ምን እኔ ጋር ግዴታ መክፈት አለብህ?
እኮ እመጣለሁ።
አንተ እኮ እመጣለሁ።
So ለዛ
ችግር የለም። አሁን ምን መሰለህ ተመስገን
አንተም ከፍተህ እመጣለሁ።
ያንን አረቄ አሞክለህ ልታወራ አይችልም።
ተሜ
አቡና አረቄ ጠጥቶ ጫት ቅሞ መጥቶ ነው የሚያስታውከው ጴንጤ ላይ።
አይደለም አዳምጡኝ።
አንተ ምንድን ነህና ነው ለእሱ ጠበቃ የምትሆነው?
አይደለም ቆይ ኤፊ ኤፊ ተቀየረ። አሁን ይኸውላችሁ አሁን እኮ በቃ ቅድም ተሜ ኤፍሬም ቀድሞ ነው ያወጣው ብሎ ጨርሷል። በቃ የተጀመረው ሀሳብ
አይ እስኪ ተረጋጋ አሌክስ። ለእኔ ምላስ አታውራልኝ፣ እኔ ላውራ። ፓስተር እንዴ ምን ሆነሃል?
ስላልክ እኮ ነው።
መጋራት አለ እንዴ? ለእኔ አዳምጠኝ፣ እኔን አዳምጠኝ አንድ ጊዜ በቃ እኔ ላውራ። ስለ እኔ አንተ አታውራልኝ።
ቀጥል።
በቃ አታውራልኝ አንተ አንድ ጊዜ አንተ አታውራልኝ፣ እኔ ነኝ የማወራው። አንተ እንድታወራልኝ አልፈልግም። እኔ ምላስ አለኝ፣ ምላስ አለኝ፣ ሙሉ ሰው ነኝ፣ መናገር እችላለሁ።
ቀጥል ቀጥል። እሺ።
ነገር ግን ሰዎች መግባት የሚችሉ ሰዎች ከሆኑ እዚህ ሚዲያ ላይ አቅም ያላቸው ሰዎች ከሆኑ ሀሳብ ሲሰጡ guest ገብተው የራሳቸውን ሀሳብ ቢሰጡ more የተሻለ ነው ብዬ አስባለሁ። እንደ ማንኛውም ሰው ሀሳቤን ነው የምናገረው። አቅም ያላቸው ሚዲያ ላይ የሚሰሙ የሚደመጡ በትችትም ይሁን በትምህርትም ይሁን በመዝሙርም ይሁን በምን የሚታወቁ ሰዎች እንግባ ብለው ሲገቡ ማስገባቱ እንጂ መነጋገሩ ተገቢ ስላልሆነ ነው። ይሄ የኔ ሀሳብ ነው።
ማን ታዲያ እኔ እኮ የምትፈልገውን እያስገባ ነው። ማንም ይግባና ማውራት ይችላል። ግን ይሄ አረቄ ጠጥቶ ጴንጤን የሚሳደበው አቡና አይገባም። የት church ነው እሱ? ማነውና ነው እሱ መጥቶ ጴንጤ የሚሰድበው? መጀመሪያ አረቄ ማቆም አለበት።
ርዕሱን shift አታርጉታ።
ጫት መቃም ማቆም አለበት።
ርዕሱን shift አታርጉት። ርዕሱን shift አታርጉት። ሀሳባችሁን ከጨረሳችሁ ጨርሳችሁ።
እኔ ፊት መጥቶ ጴንጤ ፊት ለጴንጤ ላይ ሊያስታውቅ አይችልም። መጀመሪያ አረቄ መተው አለበት።
ወደ ሀሳቤ እኔ ለምን መሰለ ኤፍሬም ባለጊዜም ጴንጤ ነው።
ሺሻ መተው አለበት።
አቤል አቡናም ጴንጤ ነው። ጴንጤ መሆናችሁን ነው የማውቀው። የ church ነው ምናምን ለሚለው እኔ የኦርቶዶክስ ተዋህዶ ልጅ ነኝ።
ማን ነው አቤል አቡና ጴንጤ ያደረገው?
አላውቅም። ጨርሻለሁ። እኔ ጴንጤ መሆኑን ነው
እስላሞች ይፈታልን ብለው በአመፅ ያስፈቱት የጴንጤ አቃቢ
እኔ ጴንጤ መሆኑን no፣ እኔ ጴንጤ መሆኑን ነው። እኔ ኦርቶዶክስ ስለሆንኩ ሁለታችሁም አላስረዳም።
እስላምና ኦርቶዶክሶች ሰላማዊ ሰልፍ ወጥተው ያስፈቱት የጴንጤ አቃቢ ይታያችሁ፣ እግዚአብሔር ያሳያችሁ።
አንድ ወደ ውይይቴ ልሂድ።
እሱ የአረቄ ለሰጠው የሚያስታውቅ ሰው ከፍሎት ቤተክርስቲያንን ለማፍረስ የሚታትር ዱርዬ ነው። ቶ እሱ እኔ አለው
ሀሳብ ጨረሳችሁ? ሀሳብ ጨረሳችሁ?
እንትን እልለታለሁ።
Guys።
ወደ ውይይት ሄድ።
ሀሳብ ከጨረሳችሁ እንጨርስ በቃ።
አልጨረስኩም፣ ገና መች ጨረስኩኝ እኔ ወንድሜ። አይ almost ሰዎች mute ም block ም ስለተደረጉ እያዳመጡ ያሉ ሰዎች ባይደረጉ more አሪፍ ነው። የኔ ሀሳብ ነው ይሄ። የ host ኡ ባለቤት ደግሞ ሀሳብህን አንተ ቤትህን ስለምትመራው አንተ በፈቀድከውና በሆንከው ይሁን። እኔ እዚህ ጋር የሚሰድቡኝ ሰዎች አሉ። አሁን ብዙ የሚሰድቡ
በቃ ተመስገን፣ ተመስገን፣ አንተ ቤት ጥራኝ፣ አንተ ቤት ጥራኝና እንቀጥላለን።
እሺ።
አንተ ቤት ሲከፍት ጥራኝ፣ ጥራኝና አንተ ቤት ገብተን እናወራለን።
አሁን ልክፈት ትመጣለህ ደግሞ እኔ ጋር። እሺ አሁን ልክፈትልህ ወይስ አንተ ትከፍታለህ? ልምጣ። ማንንም አታስገባ ከሆነ የምናስበው አታስገባ ከሆነ አሁን እኔ አንተ ጋር ልምጣ።
አይ no አሁን No አሁን አልገባም። አሁን አልገባም።
እኔ አንተ ጋር ልምጣ።
No አሁን አልገባማ፣ አሁን አልገባም። እኔ ጋር አሁን
እሺ ዜማዋን ብቻ እንጨርስ። ዜማው የህዝብ ነው የህዝብ አይደለም?
Midnight ሊሆን ነው።
የህዝብ ነው የህዝብ አይደለም? ዜማው
ምንድን ነው? የህዝብ ነው የህዝብ ነው የይርዳው ጤናውን አውቄ ነው የለጠፋችሁትን ነው እኔ ትክክል አይደለም ብዬ የሰራሁት ቪዲዮ አላውቅም። እኔ ምን እንደምታወራ የህዝብ የምትለው ምን አላውቅም።
ግን ዜማው ማን ይቀድማል የሚለው መዝሙር ዜማው የህዝብ ነው የህዝብ አይደለም?
እኔ ምን እንደሆነ
ዜማው
ስራበት አንተ የህዝብ ነው ብለና ማን ይቀድምሃልን ውሰድና ይሄውላችሁ ከዚህ ህዝብ ዜማ ጋር ነው በልና ስትሰራበት የዛኔ እኔ ቪዲዮ ሰራበታለሁ፣ መልስ ሰጥበታለሁ። ስመልስ ትክክል ካልሆንኩኝ ትክክል አይደለህም ትላለህ።
አሁን ለጠየኩህ መልስ የለህም? የህዝብ መሆኑን መልስ የለህም?
አላውቅም እኔ የህዝብ ዜማ መሆኑን። እኔ መዝሙሩ የእኔ መዝሙር ነው፣ የህዝብ አይደለም። ሰረቅ ካላችሁኝ እሱን proof አደረኩኝ እኔ እንዳልሰረኩኝ። ቴዲ ሰረቅ ካላችሁኝ ይርዳው ጤናው ጋር ሰረቅ ካላችሁ ዓመተ ምሕረቱን አስተያየው ነው።
እኔ አሁን ከይርዳው ጤናው ዜማው ላይ እናውራ።
አቤት?
ዜማው የህዝብ ነው የህዝብ አይደለም? ኤፍሬም የይርዳው ጤናውን አመንኩ እኮ አስረዳኸኝ፣ ተቀበልኩ። ለምን ቢባል እምዋሽለት አምላክ የለኝም። ጎልጉላ አሳይተኸኛል።
የህዝብ ዜማ የምትለው ምን እንደሆነ አላውቅም። እኔ የህዝብ ዜማ የምትለው ምን እንደሆነም አላውቅም። እኔ እኮ ሰምቼው አልሰማሁትም እኮ። አሁን እኮ አንተ ዝም ብለህ ከህዝብ ዜማ ነው አይደለም ትለኛለህ።
ላሳይ ሰዎች የህዝብ አድርገው እንዴት እንደሰሩት ዘልዳ ሰርቶበታል ራሱ የህዝብ መሆኑ።
የምኑን ነው የህዝብ የምትለኝ?
ማን ይቀድማል የሚለውን።
እኮ ማን ይቀድማል? የኔ መዝሙር ነው፣ የህዝብ መዝሙር አይደለም፣ የኤፍሬም መዝሙር ነው።
ዜማውን ያልኩህ መዝሙሩማ አንተ page ላይ አለ።
ዜማውን እኔ የራሴ መዝሙር ነው። እኔ ከህዝብም ከምንም አልወሰድኩም።
ኤፍሬም ባለ ጊዜ page ላይ አለ።
እኔ
ዜማው ግን የህዝብ ነው የህዝብ አይደለም? ኤፊ?
የህዝብ የዜማው የኔ ነው፣ ከራሴ ዜማ ነው የሰራሁት።
እሺ፣ የህዝብ መሆኑን ልክፈት አንድ ቪዲዮ።
አይ ታደክመኛለህ እኮ ተሙ፣ ቶሎ በልና እሺ እንትን በል ክፈትና እንሂድ። ዝም ብለህ አሁን እንዳሁኑ point የሌለው ነገር ነው የምታወራው።
ሌላ ጊዜ እናውራ። አመሰግናለሁ። ሌላ ጊዜ አንተ ስከፍት በዚህ ጉዳይ
ጥራኝ በቃ አንተ ቤት ጥራኝ፣ ችግር የለውም ጥራኝ፣ አንተ ጋር እመጣለሁ።
እኮ እሺ፣ ካስቀየምኩ እስካሁን ድረስ በነበርነው ቆይታ ይቅርታ ጠይቃለሁ።
No ችግር የለውም ተሙ።
ፓስተር አሌክስ
No እኔ ከአንተ ጋር እኮ ሳወራ አለማደማመጤ ነው እንጂ እኔ አለመደማመጣችን ነው እንጂ ምንም ችግር የለውም እኮ።
አይ፣ ፓስተር አሌክስንም ይቅርታ ጠይቃለሁ።
እንግባባለን። ችግር የለውም።
ዳጊ ባለበት አንተ ባለህበት ሁለታችሁ ብቻ ባላችሁበት እኔ ጥያቄ የሆነብኝም በራሴ ጠይቃለሁ። ብዙ ስለ ዘፈን አላቅም። እንደ ቅድሙ ገብተው መጎልጎል የሚችሉ ሰዎች ካሉ አንድ ሰው ብቻ አስገብቼ በአግባቡ ትመልሱልኛላችሁ። Thank you።
እሺ።
እኔ ጋር ምሽት ስለሆነ
ችግር የለውም። ችግር የለውም። ብትሰሩም እንትን ብትሉም እኔ ብትሰሩበትም ቪዲዮ ችግር የለውም። መጥቼ ቪዲዮ respond አደርግበታለሁ። አንተም ብጠራኝ መጥቼ መልስ እሰጥበታለሁ። ምንም ችግር የለውም። ችግር የለውም።
ካስቀየምኩ ይቅርታ ጠይቄያለሁ ኤፍሬም።
No, ችግር የለውም። ምንም አላስቀየምኩም።
ወንድሜ ዳጊ የለበት ኤፍሬም ዳጊ በሌለበት ዳጊ ዳጊም በሌለበት
No. እኔ ለዛ አቤል አቡና ለሚባል ጫታም ተደርበ ስታወራ ነው ያናደድከኝ። ጴንጤን የሚወጋ የእስላም ቅጥረኛ ጋር እንትን ስትል ነው ያናደድከኝ እንጂ እኔ አንተ ምንም ብትለኝ ችግር የለውም።
እሱን አይደለም ኤፊ፣ አሁን
እኔ We know you.
ኤፊ መሰል እኔ ማቀው ነው እኮ የምነግርህ። አሁን ለምሳሌ ያክል እኔ ተነስቼ ሉተራውያን ፕሮቴስታንት የወንጌል አማኝ አይደሉም፣ ሙሉ ወንጌል የወንጌል አማኝ አይደለም ብዬ አልናገርም። ኤፊ ልክ እኔ አቤል አቡናን ማቀው ጴንጤ ሆኖ አንተንም ማቀው ጴንጤ ሆናችሁ ማቀው ሁለታችሁም ጴንጤዎች ናችሁ ነው።
ኧረ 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 ተው ተው ተው፣ ስሙን ተው ተው ተው፣ እሱ የእናንተው ሰው ነው። እናንተ ቀጥራችሁ ላያችን ላይ እንዲያስታውቅ የምታደርጉት ተው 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 ተው። እሱ ጴንጤ ሆኖም አያውቅም።
ኤፊ የኛ ቀጥረን ግን ማስረጃው አለ
ተው ተው በቃ በቃ ተሙዬ ተው ተው ተው።
ወንድሜ፣ የዚህ ማስረጃ አለ ግን የተቀጠረበት።
ተው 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 ተው። አዎ ለዛ ነዋ ኦርቶዶክስና ሙስሊሞች እንትን አድርጋችሁ ያስፈታችሁት አይደለም።
ኦርቶዶክስ
ጴንጤዎች ጋር ተጣልቶ እስላሞችና ኦርቶዶክሶች እንትን ያሉት የጴንጤ አቃቢ ተረት ተረት በጣም
ኦርቶዶክስ ይኸውልህ ፈጽሞ ፍቅር ሰጪ ስለሆነች ለተቸገረ ሰው ሁሌ ፍቅር ስለምሰጥ ነው ፍቅር የሰጠ።
ኧረ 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 ተው ኧረ ተው። No, ምን አረቄ ጠጥቶ እየገባ ጴንጤን ስለሚሰድብ ነው።
አቤልን መጥላት አንችልም። አዳም
አረቄ ጠጥቶ እየመጣ ጴንጤን ስለሚሳደብ ነው አቡናን የምትወዱት። ሌላ ምንም አድርጎ አይደለም።
እሺ ይግባ አቤል አቡነ አሁን እኔ አሁን አቤል አቡናን ወክዬ ስለማላወራ ይግባ አቤል አቡና ኤፊ።
ከማን ጋር ሊያወራ?
እኛ እንደምንከፍለውና እንደማንከፍለው።
እኔ ከማንም ሰካራም ጋር ላወራ። እኔ እኮ ኤፍሬም ባለ ጊዜ ነኝ። አንተ የተከበርኩ ሰው ነኝ።
በቃ ስለዚህ ይብቃችሁ።
ከማንም አረቂያም ጋር ታወራለህ ትላለህ እንዴ?
በቃ በቃ ይብቃችሁ፣ ይብቃችሁ።
Almost እኔ ስለ ግለሰብ ማውቀው ነገር ስለሌለ።
ችግር የለም በቃ።
Okay, bye bye። አንተ ግን ጥራኝ ከፈለክ ተሙዬ። እሺ።
ስፕሪዮስ እና ካህን እንዴት ናቸው? ያው የነበረው ረጅም ጊዜ ርዕሱ አልነበረም። በአጋጣሚ ሆኖ የተሰበረ ነው እና እኛ ሌላ ነገር ነበር የምናወራው። I'm sorry እዚህ ላላችሁት ሁላችሁ ርዕሳችን ተያይዘው ነው የመጡት።
አግባብም አይደለም፣ አግባብም አይደለም። ይሄ አግባብ አይደለም። ወሰደም አልወሰደም እንዴ ባለ ሙዚቃው ባለ እንትን ደውሎ ካልጠየቀው እኛ ምን አገባን? ወሰደ እንኳን ቢባል ትክክል አይደለም።
ተያይዘው ነው የገቡት። ተያይዘው ስለገቡ
ትምህርት ላይ ነው እንጂ እንደዚህ አይነት ነገር ላይ ኤፊ መናገር ትክክል አይደለም። ወሰደም አልወሰደ የእኛ ጉዳይ አይደለም። እኔ ለምን እንደዚህ እንትን እንደሚሉ አላውቅም። ይቅርታ ይሄ ትክክል አይደለም፣ ትክክል አይደለም።
ተያይዘው እኔ ርዕሳችን ሌላ ነበር።
ቢወስድ እንኳን ያው እናቱ ወይም ይርዳው ጤናው ወይም ዘፋኙ ወይም ባለሙዚቃው ዘመዶቹ ደውለው ክፈለን እንደዚህ አልጠየክንም ብለው እነሱ ናቸው መብት ያላቸው። እንደዚህ አይነት ነገር ባይሰራና ትምህርት ላይ ብቻ ብንወያይ ጥሩ ነው።
እኛ ርዕስ ይዘን ነበር የምንወያየው።
ስንት ሰዓት ሙሉ ችች
ያው ማለት ተፈላለጉ። ከገቡ በኋላ ምን ሆነ መሰለ፣ ላስረዳችሁ። ሁለቱ እያወሩ እያለ ቀድሞ የገባው እንትና ማን ነው ተሙ ስለነበረ ኤፍሬም ወስዷል ሲል ለኤፍሬም ነግረውት ኤፍሬም መጣ። ከዛ የሚወራው ርዕስ ከዘፈንና ከመዝሙር ጋር ይገናኝ ስለነበረ በዛው ርዕስ ውስጥ ገቡ ማለት ነው። Personal ሆነ ሲሆን እንግዲህ ሁለቱ ፈቃደኛ ሆኑ፣ እንነጋገር አሉ፣ ገቡበት ማለት ነው።
ትክክል አይደለም። ትምህርት ላይ ብቻ እንደዚህ ብለን ወደኋላ የምንፈልግም እኛ ጋርም የተወሰደ ይኖራል እና ትክክል አይደለም። ይሄ ትምህርቱ ላይ ነው እንጂ ሙዚቃ ወሰድ ካልወሰድክም ተብሎ ሰውን ስም ማጥፋት ትክክል አይደለም።
ሲፕሮስ ትክክል ነው።
ይቅርታ አድርጉልኝና በዚህ አልስማማም። ስንት ሰዓት ሙሉ እንዳውም በዚህ ሙዚቃ ወሰድ ካልወሰድም በሚለው ስንት ስድብ መጣ፣ ሰው የሚያረክስ ነገር መጣ።
ልክ ነው።
ምንም ማለት
ሲፕሮስ ምንድነው ፓስተር እግዚአብሔር ይባርክ።
በቃ ደከመኝ። ለዚህ ነው የገባሁትና ቀጥል ካህን።
ሲፕሮስ አዎ፣ ማለት አንዳንድ ጊዜ አንተ conscience ህን ትጠቀማለህ። Right is right, wrong is wrong የምትለው ነገር በጣም ይገዛኛል ብዙ ጊዜ እና ብዙ ሰው በከተተ box እንትን አትልም። Copyright የሚባል አለ አይደል እንዴ ፓስተር አሌክስ? Copyright እኮ ይሄ እኮ
አለኛ ሀገር አዎ።
Copyright እንትን ራሱ እንደዚህ አይነት ነገር ከሆነ እኮ ህገወጥ ነው እና የዚህ ሰውዬ ይሄን ዘፈን የዘፈኑት ወይ የዘፈነው ራሱ ወይም ደግሞ ቤተሰቦቹ ይከሳሉ። እንደውም ኤፊ ውጭ ስለሚኖር ያውቃሉ፣ ውጭ ይኖራል። ቅድም ተሜ እንዳለው ጥሩ ስራ ነው የሚኖረው። እንደውም ለሌላ ሰው የሚረዳ እንደዚህ የገንዘብ ችግር ያለበት ሰው አይደለም። እና እንዲህ አይነት ሰውማ በጣም ለነሱ ጥሩ አጋጣሚ ነበር ለመክሰስ የሚሆነው እና ራሳቸው ናቸው የሚከሱት። Otherwise ለነሱ ይጠቁማሉ። እነዚህ ሰዎች በትክክል ኤፊ ቢወስድ ኖሮ ይሄ ህግ ያለው ነው። በኢትዮጵያም article አለው፣ መቀጫ አለው። አላውቀውም ምን እንደሆነ ቅጣቱ በየሀገሩ ይለያያል ማለት ነው። እና ዝም ብሎ ተነስተው ብሽሽቅ ነው ይሄ። ምንድን ነው የሚባለው? በአማርኛ ሀሜት ተብሎ የተተረጎመው ታውቃለህ ብዬ አስባለሁ ፓስተር አሌክስ። Slander ነው የሚለው። Slander ደግሞ መንግስተ ሰማያት አይወርስም። ስም ማጥፋት ነው የሚባለው። ሀሜትና ስም ማጥፋት፣ ሀሜት የተባለው ስም ማጥፋት ተብሎ መለወጥ አለበት። እንግሊዝኛው slander ነው እና እንደዚህ አይነት ነገር ነው እየተደረገ ያለው እነሱን ለማሸማቀቅ። ምክንያቱም በ debate lose ስላደረጉ አሁን በዚህ ነው የመጡት። እንደዚህ ያደርጋሉ። ቪዲዮ እየለጠፉ አሁን የኔ ቪዲዮ OG ዎች ለጥፈውታል። የተለያየ ነገር ከዘፋኞች ጋር አድርገው nothing to do with me። አሁን ሄቨን ጋር ገብታችሁ check ማድረግ ትችላላችሁ። ከዘፈን ጋር አድርጋ ምናምን አድርጋ post አድርጋኛለች።
Content ሊኖር ይገባል። እንዲህ ያለ እንዲህ ተብሎ ንጽጽር ስለሆነ ያልኩትን reverse የሚያደርግ ነገር ነው አድርጎ ቪዲዮ መስራት። ይሄ ይቻላል። ሲፕሮስን መስራት ይችላል። እኔም በሌላው ላይ እሰራለሁ። ግን ዝም ብሎ sense የማይሰጥ ነገር፣ nonsense የሆነ ነገር ቪዲዮ በሰዎች ላይ መስራት ትክክል አይደለም። አሁን እዚህ ጋር ስትሟገቱ አንተ እንደውም በጣም እየጮክ በቃ ተመልሷል። እነሱ የከሰሱት ይሄ የተባለው ሰውዬ አሁን እንኳን ስሙን አላስታውሰውም። የእሱን ዘፈን እኔ የሚታወቁ ድሮ እንኳን እናዳምጣቸው የነበረ ስማቸውን ረስቻቸዋለሁ። የድሮ ዘፋኞች ራሱ figure ያላቸው እና የዚህ ዘፈን ኤፊ ወስዷል ነው። ኤፊ ያለመውሰዱን አሳየ። እነሱ ሊያሳዩ የፈለጉበት ጊዜ YouTube ላይ post የሚደረግበት look፣ የዛሬ 20 ዓመት የሰበከውን ስብከት ፓስተር አሌክስ አሁን ሰሞኑን YouTube ላይ uploaded ብታደርገው እና ሰሞኑን ነው የሰበከው፣ the same thing። ዝማሬም ከ20 ዓመት በፊት የፈለገ ጊዜ የተዘመረ ዝማሬ በፈለግከው ጊዜ upload ታደርገዋለህ። ከዛ በኋላ ጊዜውን upload ያደረክበት ጊዜ ነው የሚያሳየው እዛ ጋር ኮምፒውተር feed ያደረከው ነው። ሌላው ደግሞ ሌሎች ነገሮች ራሱ manipulate የምታደርግ ከሆነ፣ edit የምታደርግ ከሆነ ያንን ሊያሳይ ይችላል። ግን አልበሙ ላይ የሚጻፈው ዘመን ወሳኝነት አለ። አልበሙ ላይ የሚጻፈውን ዘመን ይሄንን አድርጎ አልበሙ ላይ የተጻፈውን ሁሉንም ነገር አድርጎ ኤፊ ሰርቷል። እያንዳንዱ አደከሙት። እንደውም አሁን እኮ እሱን እያደከሙት ነው፣ divert እያደረጉ ነው። ከዋና ከንጽጽር አገልግሎቱ divert እያደረጉት ነው ያሉት። ይሄ ያያ ሰለዳ የምናደርገውን አናቅም።
ምን መሰለህ ኤልሳይ
ሁላችንም መንፈስ ሲያወጣ ሰምተዋል። እንትና ቪዲዮ አይተዋል፣ viral ይሆናል። እኛ ሁላችንም ክፉ መንፈስ ተጸናውቶናል፣ የምናደርገውን አናውቅም፣ እባክህን ገብርኤል ሆይ ያስወጣልን እያለ ጠላ አንጠጣም እንጠጣለን የሚል ሰውዬ እንደፈለገ የሚሆነውን እሱ የሚሰራውን ቪዲዮ ያንን ትክክል ነው ብሎ እንደ እንትን እንደ ቁም ነገር ማቅረብ just wasting time ነው። አንተ ራሱ እዚህ ጋር ብታስተምርበት ፓስተር ነህ፣ ወንጌል ብታስተምርበት የክርስቶስ ምጽአት ተቃርቧል እና ሰዎችን የሚያንጽ ነገር ቢደረግ ጥሩ ነበረ። እና ያ ከተመለሰ በኋላ አሁን የህዝብ ነው የህዝብ ነው አምጣ የህዝብ መሆኑንም አለ እኮ። አሁን ኤፊ office ስለሆነ ነው ማስረጃ የማያሳየው። Office ሲሆን አይታችሁ እንደሆነ ኔትወርኩ ይቆራረጣል፣ እንደዛ ይሆንበታል። እና እንደዛ ማስጠንቀቂያ ተሰጥቶታል ከዚህ በፊት እንደውም የሆነ 2 ሳምንት ነው 3 ሳምንት ቀጥተውታል። በዛ ምክንያት ነው አሁን office ሆኖ live አይገባም፣ ድሮ ይገባ ነበር። እና ከዛ የተነሳ ነው ይሄንና አንተ ቤት ሁሉ እመጣለሁኝ አምጡ እየተባለ ይሄኛው ኤፊ አስቀድሞ በ4 ዓመት ነው ምናምን ማውጣቱ ተረጋግጦ እያለ አሁን ደግሞ ወደ ምን shift አደረገው አቶ ተመስገን? የህዝብ ነው። ምንድነው የህዝብ ነው የሚባል ነገር? አምጣው እሺ።
ካኔ አንተ ስታወራው ድንገት እዚህ social media ላይ ስላለ ንጽጽሩ ላይ እንትን ሊሆን ይችላል። እኔ ከሁለቱም ወገን ምን ሰምቻለሁ? ኤፍሬምን ጠይቆታል ተሜ። ከዛ ሰማ፣ አይ ከእንትና ከይርዳው በፊት ነው አለ፣ አመነ። በቃ እኔ እዛ ጋር ነው የቆመው። ሁለቱ ስለጀመሩ ሁለቱ ተማመኑ። በቃ ከይርዳው በፊት ነው አለው፣ አመነ። በቃ ጨረስን ማለት ነው። ምክንያቱም
Case close።
በቃ አለቀ። ምክንያቱም ክርክሩ የነበረው አንተን አስቀድመ ምናምን ስለነበረ ሰው ቀጥሎ ወደ ህዝብ ሲሄድ እሱ fair አይደለም በሚል ነው። እንግዲህ ይሄን ይመስላል የዛሬው። እኛ ርዕሳችን የነበረው እኔ ውስጥ ገብታችሁ ማየት ትችላላችሁ። ያያ ዘልደታ እኔ ላይ የኢትዮጵያ ወንጌል አማኝ ላይ መዝሙርና የተናገረውን ነገር ዘፈን በሚል ጴንጤ መንፈስ ቅዱስ የለበትም የሚለው እዚሁ ሰርቼዋለሁ። እሱ ላይ ነበር እየሄድን የነበረው። በያያ ዘልደታ ጉዳይ ነበር እኔ የከፈትኩትኝ። እነሱ አጋጣሚ መጥተው ርዕሴ ውስጥ ገብተው ነው። ተሜም የሚፈልገውን ነገር ጠይቋል፣ ኤፊም መልሷል። በመሀል ለተፈጠረው ነገር እኔ ይቅርታ ጠይቄያቸዋለሁ ሁላችሁንም። ለዛሬው ጨርሰናል። አመሰግናለሁ።
አንድ ሁለት ነገር ግን ብናገር ጥሩ ነበር። It's okay።
ምን በምን ጉዳይ ነው?
ያው አይ በዚህ በአሁኑ ጉዳይ ላይ አሁን ኤፍሬምም በዛኛው ዓለም አይደለም፣ ያኛውም እዚህኛው ዓለም ላይ አይደለም። አሁን ተሰራረቁ እንኳን እንዳይባሉ ሁለቱም እኮ የማይሰሙት ነገር እኮ ነው።
አዎ ግን አይ ያው አለ ተያይዞ ያለ ነገር ስላለ ነው። ያው አለ አንተ እኔ የምረዳው ነገር ስላለ ለመሰለ እንትን ተሰርቷል።
ገባኝ።
ምን ተሰራ መሰለ? እንትን ቪዲዮ ተሰርቷል። የዚህ ዓመት ኤፊም ሰርቷል፣ እነሱም ሰርተዋል።
ገባኝ። አይ እሱ አይደለም ፓስተር፣ የእሱ አይደለም የኔ ሀሳቤ።
እውነቱ እዚህ ላይ ነው።
ኤፍሬም እንኳን እንደዚህ ያደረገ ለመባል ኤፍሬም እኮ መጀመሪያ ዘፈን መስማት አለበት እኮ።
No፣ እሱን አላውቅም። አይ በቃ ባለቤቶቹ ጨርሰዋል።
ስለማይሰማ ነው እኮ እኔ የምልህ፣ ስለማይሰማ ነው። ይርዳውም ሰረቀ እንዳይባል
አይ አሁን personal ጨርሰዋል እኮ በቃ አሁን ጨርሰዋል።
ጨርሰዋል። ምን እናደርጋለን?
ሌላው አንድ ነገር ደግሞ እሺ ተናገር ላልፍ ከፈለግኩኝ፣ እሺ፣ ሌላው አቤል አቡና እዚህ ጋር ምንም የተናገረው ነገር ግን የለም። ደግሞ አልተሳደበም። እውነት ለመናገር
ጽፏል። አይቻለሁ፣ አይቻለሁ።
ስድብ አይደለም።
ሌባ እ?
አይ፣ ሌባ አይደለም ያለው።
ሌባ ሌባ እ?
ሌባ አይደለም።
ላሳየህ።
መስረቅ ኃጢአት ነው፣ ሌብነት ኃጢአት ነው ነው ያለው።
ታዲያ ማንን ነው?
ሌብነት ኃጢአት ነው ነው ያለው።
ማንን ነው?
እከሌ አላለም፣ ስም አልጠቀሰም።
ማንን ነው? አይ፣ no, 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 contextual እኛ እያወራንበት ባለበት ነገር ላይ address የሚያደርገው ኤፍሬም ሰርቀሃል እየተባለ ነው። እና ተሙ ነው እንዴ የሰረቀው?
አይደለም። አይ no።
ቆይ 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 ቆይ፣ ተሙ ነው የሰረቀው?
ሌብነት ኃጢአት ነው ያለውን ነው እኔ የምናገረው ነው ማለት ስድብ
አይደለም። No, no እኮ ይኸውልህ፣ አሁን ውጭ ሆነ ስትሰማ ሌባ የተባለው፣ ሰረቀ የተባለው፣ ወሰደ የተባለው ኤፍሬም ነው። ስለዚህ ኤፍሬም ላይ ቀጥታ የተጻፈው ቃል ይመለከተኛል ቢል ያስኬዳል። ገብቶሃል አይደል? ለዛ ነው እንጂ Thank you።
ከስር ነው። Anyways.
ለማንኛውም thank you guys። እንትን ነው የተፈጠረው ነገር። ለማንኛውም በሁለቱ መካከል የነበረው purposely እኔ ቤት የመጡ አይደሉም። እኛ ርዕስ ተከትለን እያወራን ከርዕሱ ጋር የመጣ ሀሳብ ነው። ከዛ personal ሆኖ ወደዚያ ስላደገ ነው። እናመሰግናለን። በጣም ብዙ ነበረ የጠየቃችሁኝ ለመግባት ሀሳቡ ላይ። ምንም እስቲ አድነው በጣም ጠይቀኸኛልና አላቅም እንግዲህ በጣም ነው የጠየቀኝ። ሀሳብ personal ያልሆነ ምን እንደሆነ እንድናቅ ምን በጣም ነው የጠየቀኝ። ምን አለ ሀሳብ?
ሰላም ፓስተር፣ እንዴት አመሸ? ድምፁ ርቋል በጣም።
እኮ ምን ፈልገህ በጣም ነው የጠየቀኝና ምን ሀሳብ?
አሁንማ አለፈ እኮ፣ ሁሉም ነገር አልፏል። ያው ብዙ የሚያንጽ ነገር አይደለም ባይዞ ሲያደርጉ የነበረው።
አይ ነው ጨረስን፣ እሱን ጨርሰናል ጨርሰናል።
አዎ፣ እንኳን ደስ አለን ደስ አላችሁ ብያለው። ቤት ስከፈት ያው አንተ በጥንቃቄ ነው ብዙ ጊዜ የምታደርገው። ዛሬ ግን ለቀካቸው በጣም ማለት ጥሩ አይደለም።
ርዕሱ ፈልገው ነው እኔ ፈልጌ
አሁን ኤፋ ራሱ ከሱ ማይ
ፈልገው እኔ ይኸውልህ ምን መሰለህ ፈልገው ስለገቡ ምንም ማድረግ አልችልም። ለዛ ነው። እሺ እንትን ዲያቆን መዝሙር ታች ሆነ አይቻለሁ እኮ ረጅም እና
አዎ፣ ሰላም ብያለሁ። ፓስተር እንዴት ነዎት? ሰላም ለእርሶ ይሁን። እግዚአብሔር ይመስገን ደህና ነኝ። እኔ እንኳን የመጣሁት በምንድን ነው ያው የትምህርታችንን ትምህርት ላይ ነው ብዙ እኔ focus ኤ እና ስለ ስላሴ ትምህርት እናወራለን ተብለን ነበረ። ምንም አልተመቻቸልኝም፣ ይቅር ይበሉኝ። ይህን ሳምንት ትንሽ ሩጫ በዛ፣ አዲስ ዓመትም ዝግጅት ስላለ እዚህ በምኖርበት state ከዛ አንጻር ነው። Next week ላይ እሱን እናደርጋለን። እግዚአብሔር ቢፈቅድ next week አንድ ቀን እንያዝ ይሻላል። ቀን እዚህ እንቁረጥና
መቼ እናደርገው? አንተ እኔ ሁሌ
ቀን ካልወሰንን አይሆንም።
ቀን ብንወስን አንዱም ቅድም እዚህ የተነሳው ነገር የዚህ የስላሴ ጉዳይ ርዕሳችንም ስለነበረ አንዱም የተነሳው እሱ ነው። ሰው አንተ መተህ የስላሴን ትምህርት ታስተምራለህ። ጥያቄ ካለ እኔ እጠይቃለሁ፣ ሌሎችም እንግዶች መጠየቅ ይችላሉ። ሙሉ የተብራራ ትምህርት እንሰማለን ማለት ነው።
መልካም እሺ፣ በቃ ጥሩ። እግዚአብሔር ይፍቀድና ሳምንት ወይ ማክሰኞ ወይ ሮብ ከሁለት አንዱ ቀን እናድርግ።
መቼ መቼ? ማክሰኞ
ወይ ማክሰኞ ወይ ሮብ የሚቀጥለው ሳምንት።
በጣም በደስታ። ስለዚህ እኔ ሁሉም ቀን ስለሚመቸኝ አንተ ምረጥ። አንተ ነህ፣ እኔ ችግር የለብኝም ሌላ ስራ ስለሌለኝ።
መልካም፣ በቃ ወይ ማክሰኞ ከሁለት አንዱ ቀን እናደርግና እግዚአብሔር ይፍቀድ እንገናኛለን።
እንትን ልስራ፣ ትንሽዬ ቪዲዮ ልስራ በስላሴ ጉዳይ ከዲያቆን መዝሙረ ጋር እንማራለን። የምትችሉ ሰዎች ማክሰኞ ስንት ሰዓት ወይ ሮብ ስንት ሰዓት እንበልና ከእኛም ወገን ከእስልምናም ከየትም ካለ አንተ ብቻ ቁጭ ብለህ እየተማርን እኔም እጠይቃለሁ። ይሄን እንዴት ታያለህ? እኛ የምናምነው ይሄንን ነው እላለሁ። የሚችሉ ሰዎች መጥተው እንዲማሩ።
እሺ፣ እኔም ልማር ነው የሚመጣው፣ መማማር ነው፣ idea share ማድረግ ነው። በዛ sense ይሁንና አንዱ ከአንዳችን እንማራለን። የሚቀጥለው ሳምንት በቃ ሮብ ይሁንና ሮብ በኢትዮጵያ ከምሽቱ 2 ሰዓት ወይም 3 ሰዓት አካባቢ ይሁንልኝ።
በጣም ጥሩ። ስለዚህ 2 ሰዓት ላይ ሮብ 2 ሰዓት ይሁን።
እግዚአብሔር ይፍቀዳው። እግዚአብሔር ጊዜውን ይስጠን ያመቻችልን እና እንደሱ እናደርጋለን። እንግዲህ አዲሱ ዓመት የሰላም የበረከት የፍቅር ለሁሉም ያደርግልን፣ ለሀገራችን ሰላም ያደርግልን፣ ለሁሉ ሰላም፣ ለሁሉ ሰው ፍጥረት ካልተገናኘን ብዬ ነው እንግዲህ ካልተገናኘን sense እንሞታለን ማለት ሳይሆን in case እንደዚህ ለመናገር ካላጋጠመን ለሁላችሁም የሰላም፣ የፍቅር፣ የበረከት ዓመት ይሁንልን። መጽሐፍ ቅዱሱ እንደሚናገረው እንግዲህ አዲሱን ዘመን ስንቀበል ልብስ በማሰፋት፣ በግ በማረድ ምናምን ሳይሆን አስቀድማችሁ ጽድቁና መንግስቱን እሹ ስለሚል በአዲስ መንፈስ፣ በአዲስ ብርታት፣ በአዲስ ኃይል፣ በፍቅር፣ በይቅርታ የምንጀምረው እንዲሆን እፈልጋለሁ። ይህን አጋጣሚ ልጠቀምና maybe በዚህ እንግዲህ ዓመቱ ማብቂያ ድረስ በተለያየ አጋጣሚ ተገናኝተናል ከብዙ ሰዎች ጋር። Maybe በንግግርም ሆነ በምንም በምንም ያዘኑ የተቀየሙኝ ካሉ ይህን አጋጣሚ ተጠቅሜ ይቅርታ መጠየቅ እወዳለሁ እና ብዙ በመኮፈስ ማምን ሰው አይደለሁም። ምክንያቱም መኮፈስ ይጥላል፣ ከእግዚአብሔር ዘንድም ያጣላል። በጣም ሰዎች ያጨበጭቡ ይሆናል፣ ግን ከእግዚአብሔር ዘንድ ግን በጣም በጣም ብዙ ብዙ ሐዘን ነው የሚያመጣብን እና ስለዚህ ከዚህ አንጻር ይሄን ለማድረግ እፈልጋለሁ እና ሁላችሁንም መልካም አዲስ ዓመት። አዲሱ ዓመት ለሀገራችን የበረከት፣ የሰላም፣ የደስታ ያደርግልን። አዲስ ዓመቱ ካለፈ በኋላ ነው የምንገናኘው። ዘመነ ማርቆስ ይባላል። እንግዲህ የአሁኑ ዘመን ዘመነ ማርቆስ ነው። እንግዲህ በአራቱም ወንጌላት እነዚህ ዓመታቶች ይሰየማሉ በየተራና አሁን እንግዲህ ዘመነ ማርቆስ ነው የምንመጣው። ስለዚህ እንኳን ወደ ዘመነ ማርቆስ ሰላም አመላለሰን፣ እንኳን በሰላም አደረሰን። በዓመታት ሁሉ በጤና በሰላም እንድንመላለስ እንድንኖር የሚረዳን የአባቶቻችን አምላክ፣ የእነ አብርሃም፣ የእነ ይስሐቅ፣ የእነ ያዕቆብ አምላክ አብ ወልድ መንፈስ ቅዱስ ስሙ የተመሰገነ ይሁን። በጣም አመሰግናለሁ። እግዚአብሔር ይስጥልኝ ፓስተር።
እንትን እንዲሁም ጥሩ ርዕስ አሁን ላልከው ነገር አብረውን ሊሻገሩ ከማይገቡ ከዚህ ከሚቀጥለው አዲስ ዓመት ጋር እኔም በዚህ በ social media ከመጣው በኋላ ድንገት አላቅም ስሜታዊ ሆኜ በአንድም በሌላ አስቀይሜያችሁ ከሆነ አብሮን መሄድ የሌለበት አንዱ ቅይም ነው እና በዚህም ጉዳይ የተጎዳችሁ ድንገት ሃይማኖቴን personal አርጌ የሌሎችን ሃይማኖት ተናግሬ ከሆነ እኔም ዲያቆን እንዳለው መዝሙረ በጣም ይቅርታ ጠይቃቸዋለሁ። ከምንም ነገር በላይ እግዚአብሔር በዚህ በምድር በምንኖርበት አጭር ዘመን ውስጥ ከፍቅር በቀር ዕዳ እንዳይኖር ሁላችንም በይቅርታ ውስጥ ያለ አብሮን የማይሻገር ነገር ቢኖር ቂምና ጥላቻ ስለሆነ እኔም በዲያቆን ምክንያት የበደልኩት፣ ያጠፋሁት፣ ያሳዘንኩት ሰው ካለ ይቅርታ መጠየቅ እፈልጋለሁ።
እግዚአብሔር ሁላችንም ይቅር ይበለን። ፓስተር በጣም አመሰግናለሁ። በጣም የሚዲያው ነገር እኔንም ጨምሮ ሁላችንም ባህሪያችን አበላሽቶታል።
እውነት ነው።
ብዙ እውነት ይሄ ሁላችንም fail አድርገናል። ዛሬ ጥሩ ነን፣ ነገ ደግሞ መጥፎች ነን። ዛሬ እንመርቃለን፣ ነገ ደግሞ ተራጋሚዎች ነን። ዛሬ ፍቅር ፍቅር ያጫውተናል፣ ነገ ደግሞ በጣም እንደኛ ሰባሪ የለም እና ይሄ ሁላችንም ተመዝነን ወድቀን የተገኘበት ቀለን የተገኘንበት ነው እና እግዚአብሔር እንግዲህ ልባችን ያክመው ይፈውሰው። ያው እየተደጋገፍን አንዱ አንዱን እየደገፈ አንዱ አንዱን እየቻለ እንግዲህ መኖር ነው እየተጋገዝን። እግዚአብሔር ያበርታን። አመሰግናለሁ ፓስተር። እግዚአብሔር የሳምንት ሰው ይበለንና ሰላም ያገናኝ፣ እድሜ ይጨምርልን።
አሜን። ስለዚህ ሮብ ዕለታ ከዲያቆን መዝሙረ ጋር ስለ ስላሴ ትምህርት እንማራለን። ሮብ በኢትዮጵያ 2 ሰዓት ምሽት ላይ ከምንወደው መምህር ዲያቆን መዝሙረ ጋር እንገናኛለን። አስሚቴ አንድ ቁጥር ብለሃል። ዲያቆን ሳይወርድ
አዎ፣ አይ ዲያቆን መዝሙርን ካገኘናቸው
ስልክ ይገባል።
ይሄ ዘመነ ማርቆስ፣ sorry፣ ዘመነ ማርቆስ፣ ዘመነ ሉቃስ የሚባለውን ከእንትን አንደኛ እሱን ታሪካዊ አመጣጡን ቢነግሩን፣ ሁለተኛ ደግሞ
ልክ ነው። እሺ።
ሁለተኛ ደግሞ አትቸኩል ፓስተር። ሁለተኛ ደግሞ ብዙ ጊዜ ቅዱስ ዮሐንስ ነው የሚባለው በዓሉ። አሁን ብዙ ጊዜ መስከረም 1 ቅዱስ ዮሐንስ ነው የሚባለው። እሰይ ደስ ደስ ይበለን ቅዱስ ዮሐንስ መጣልን የሚልም እንትን አለ፣ መዝሙርም አለና ዘመነ ማርቆስም እየተባለ ብዙ ጊዜ ቅዱስ ዮሐንስ ይባላል። እሱ እንዴት ነው? በተለምዶ ነው ወይንስ እስኪ ይህንን እንደው ቢነግሩን ብዬ ነው። አመሰግናለሁ። እንዲህ ሰው ሳገኝ ልጠይቅ ብዬ ነው።
እሺ፣ አሁን እንኳን ብዙ ሰዓት የማወራበት ሁኔታ ላይ አይደለሁም። እኔ ፓስተርን ይቅርታ ለመጠየቅ ነበር የመጣሁት፣ ግን hopefully next week ስንገናኝ ወይ ደግሞ ከተመቸኝ ነገ የሆነ ሰዓት ላይ የተገናኝተን እሱንም መናገር እችላለሁ። ብዙም ረጅም ሰዓት ስለሌለኝ ማለት ነው። ግን እንዲያው የምንድን ነው ይሄ የቅዱስ ዮሐንስ፣ ለምንድን ነው በቅዱስ ዮሐንስ የሚለው? በአጭሩ አንደኛ ቅዱስ ዮሐንስ ታውቃላችሁ፣ ይሄ ጎባጣው ይቅና ተራራው ዝቅ ይበል እያለ አዲስ ልብና አዲስ መንፈስ ሰጣችኋለሁ የሚለውን የእግዚአብሔርን አዲሱን ኪዳን ያበሰረ፣ እንዲሁም የምስራች አብሳሪ እንለዋለን። የአዲሱን ምሕረት አብሳሪ እንለዋለን። የአዲሱን ኪዳን አብሳሪ እንለዋለን። አብሳሪ ገብርኤል ብቻ አይደለም፣ by the way ዮሐንስ ወንጌል ምዕራፍ 1 እንደሚናገረው ስለ ብርሃን ሊመሰክር የመጣ ይለዋል እና ዓለም ከዚህ ድቅድቅ ጨለማ የሚወጣበትን ምስራች ያበሰረ፣ ከቅዱስ ገብርኤል በመቀጠል ያን ያበሰረ ነው እና ከዚህ ከምስራቹ አንጻር የተነሳ ለጌታ መንገድን የሚያቀና ስለሆነ ሁሌም አሮጌው ዘመን አልፎ አዲሱ ዘመን ሲተካ የአዲስ ተስፋ ምልክት የሆነውን ሐዋርያና ነቢይ የሆነውን ቅዱስ ዮሐንስን ሁሌም እናነሳለን። እና ዮሐንስ የትኛውን ነው ሲባል ግን እንዳትረሱት፣ ዮሐንስ የትኛውን ነው ስንል መጥምቀ መለኮት ቅዱስ ዮሐንስን ነው የምናነሳው እንጂ ወንጌላዊውን አይደለም። ወንጌላዊውን ዮሐንስን አይደለም። እና የቅድምም ዮሐንስ የምናነሳበት ምክንያት ምንድን ነው? የአዋጅ ነጋሪ ቃል ተብሎ እንዲሁም መዝሙር አለን ይህንን የሚያስታውስ፣ የአዋጅ ነጋሪ ቃል በበረሃ ጠፋብኝ እና እንደዚህ የሚል መዝሙር አለ። ልክ ለአዲስ ዓመት የምንዘምረው ማለት ነው። እና የአዋጅ ነጋሪ ቃል ምስራችን የሚያሰማ ስለሆነ ከዚህ የተነሳ የአዲሱ ዘመን፣ አሮጌው ዘመን አልፎ አዲሱ ዘመን ሲተካ ከዘመን ለውጥ ጋር በሕይወታችን ያለውን አንድምታ ለማሳየት የዮሐንስን ነገር ሰይመን እናነሳለን። ዘመናቱ ሁሉ በአራቱ ወንጌላውያን ይመሰልና ግን ልክ መስከረም 1 ግን በቅዱስ ዮሐንስን የሚመስልበት ትልቁ ምክንያት ይሄ ነው። ሌላው ምንድን ነው? በቤተክርስቲያናችን የባህር ሀሳብ የሚባል አለ። ባህር ሀሳብ ማለት ቀመሩ፣ ዕለታቱ፣ ጾም መቼ እንደሚገባ፣ መቼ በዓል እንደሚሆን ሁሉ የሚወጣበት ባህር ሀሳብ የሚባል የራሱ የሆነ አቡሻህር ጥንታዊ የሆነ ወደ almost ወደ 2000 ዓመት ዘመን የሚሞላው የዘመን ቀመር አቆጣጠር አለ። እና እነዚህ ላይ እንግዲህ ይሄ የባህር ሀሳቡ ላይ የበዓላት የአጽዋማት ቀናት ቆጥረው ሌሊቱ መዓልቱን ይሄ የመሬትን ዑደት ምናምን እንደዚህ ሁሉ calculate ተደርጎ በዛ በሚሰሩት አራቱ ወንጌላውያን ላይ በሚሰየሙት ላይ ዮሐንስን መስከረም 1ን እንደዛ አድርገን እናከብራለን። እና የአዲሱ ዓመት አዋጅ የተስፋ ፍጻሜ መድረሱን፣ ዓለም የሚታደስበት መሆኑን፣ የብስራት ቃል መበሰሩን፣ በሰውና በእግዚአብሔር መካከል የተቀመጠውን ያን ደብዳቤ የሚፍቅልን የሚያፈርስልን እርሱ ኢየሱስ ክርስቶስ የእግዚአብሔር ልጅ ደግሞ ዮሐንስ ጎዳናን ስለጠረገለት ለእሱ ምስክር የሚሆንበት ስለሆነ፣ አዲስ ተፈጥሮ የምናገኝበትን ክርስቶስን ለክርስቶስ መንገድ የሚጠርግ ስለሆነ ከዛ የተነሳ ዮሐንስ እናነሳለን። በትንቢተ ኤርሚያስ ካልዘነጋሁት ምዕራፍ 29 ቁጥር 11 ላይ፣ ትንቢተ ኤርሚያስ ምዕራፍ 29 ቁጥር 11 ላይ ለእናንተ የማስባትን ሀሳብ እኔ ያውቃለሁ፣ ፍጻሜና ተስፋ ሰጣችሁ ዘንድ የሰላም ሀሳብ ነው እንጂ የክፉ ነገር አይደለም ተብሎ እንደተጻፈ እግዚአብሔር የተስፋ ቃሉን የተጠሩትን አዋጁን ተቀብለው በእርሱ ያመኑትን ሰውነታቸውን የሚቀድሱትን እነዚህን ሁሉ የፈጸመው በልጁ ስለሆነ፣ ልጁ ደግሞ ከመምጣቱ በፊት ደግሞ ለልጁ ደግሞ መንገድ ጠራጊ ሆኖ ዮሐንስ ስለመጣ ከዚህ የተነሳ ዮሐንስንም እናስባለን ማለት ነው። እንዲሁ በትንቢተ ሕዝቅኤል ምዕራፍ 36 ቁጥር 25 ላይ ጥሩ ውሃንም ረጭባችኋለሁ፣ እናንተም ትጠራላችሁ፣ ከርኩሰታችሁም ሁሉ ከጣዖቶቻችሁም ሁሉ አጠራችኋለሁ፣ አዲስ ልብ እሰጣችኋለሁ፣ አዲስም መንፈስ በውስጣችሁ አኖራለሁ ስለሚል እንግዲህ አዲሱ ዓመት አዲስ ልብ፣ አዲስ መንፈስ፣ አዲስ ማንነት፣ ይሄ ያልታዘዘው ድንጋይ ትዕቢተኛ ልባችንን የምናድስበት የምንጥልበት ስለሆነ፣ እግዚአብሔርን ተስፋ የምናደርግበት ስለሆነ፣ ከርኩሰታችን ሁሉ የምንጸናበት የምንጠራበት የምንታደስበት ዓመት ስለሆነ በቅዱስ ዮሐንስ አድርገን ይህን እናስባለን ማለት ነው። እና ቅዱስ ዮሐንስም እንደዚሁ ሰማዕትነትም የተቀበለበት ነው፣ አንገቱ የተቆረጠበት ነው። ይሄ ሁሉ ነገሮች ታስበው ቅዱስ ዮሐንስን የምናነሳበት ከዚህ አንጻር ነው። አስሚቴ በጣም ጥቂቱን የተናገርኩት ለዛውም ቸኩዬ፣ በሰፊው ግን ዝርዝሩን ከአራቱም ወንጌል ያለምን በየዓመቱ ይሰየማሉ የሚለው ሁሉ።
Thank you በጣም። እኔ እንደውም መጥምቁ ዮሐንስን አላስታወስኩም ነበረ፣ በአራት ወንጌል ስለሚባል ሐዋርያው ዮሐንስን ነበረ እንትን ያልኩት። Thank you፣ በጣም አመሰግናለሁ።
እሺ አስሚቲ መልካም። ይቅርታ እንግዲህ ፓስተር በጣም ስለቸኮልኩ ነው፣ ድንገት ነው የገባሁት፣ ለይቅርታ ነው የገባሁት እና በሰፊው ግን next week ላይ ይህንንም እናነሳዋለን እና በደንብ detail እንሄድበታለን። ችግር የለውም። ለሆነች ደቂቃ የስላሴን ትምህርት ከመጀመራችን በፊት።
እንትን በማንኛውም ጊዜ ደስ እያለኝ ከኢትዮጵያ ኦርቶዶክስ ቤተክርስቲያን እንዲያስተምሩ የመጀመሪያ እድል የምሰጠው ሰው መዝሙረ ያሬድ። የምሬን ነው። በጣም ነው የምንወድ። እኔና ስሚቲ ስላንተ ሁሌ ነው የምናወራውና ይሄን ቤት አብረን ነው በጋራ አሁን ስንዘጋ እንመካከራለን። ምን እናድርግ፣ እንዴት ሆነ ምናምን እንባባላለን እና ሁሌ በአንተ ጉዳይ ያለን አቋም በጣም እንወድሃለን። መተህ ብታስተምር ደስተኛ ነን። እማናምነው ነገር እንኳን ቢሆን አንተ መተህ አስተምራለሁ ካልክ ፈቃደኛ ነን እና እንወድሃለን። እንኳን አደረሰ፣ እንኳን ደስ አለ። በጣም ደስ ብሎናል። እዚህ ያላችሁ 287 መዝሙረ ያሬድ official የሚል ዩቲዩብ አለ። እዛ ላይ subscribe፣ መዝሙሮች ስሙ፣ ትምህርቶቹን ታገኛላችሁ። መልካም።
ይቅርታ ዲያቆን መዝሙረ ያሬድ፣ ሰሜን አሜሪካ ከሆኑ ያሉት የት ከተማ ነው ፈቃዶ ከሆነ የሚኖሩት?
በውስጥ ልጻፍልህ።
እሺ።
እሺ አስሚቲ በውስጥ እጽፍልሃለሁ። እሺ ወንድም።
እሺ፣ thank you።
እሺ ፓስተር ጊዜ ይስጥልኝ። መልካም ምሽት። እግዚአብሔር ከኔም ከእናንተ ጋር ይሁን። ሰላም ምሽት ይሁንላችሁ።
እሺ።
አሜን።
አሜን አሜን አሜን። አስሚቲ።
ፓስተር የደህና ደር፣ እግዚአብሔር ካንተ ጋር ይሁን።
አሜን።
እኔም ያጠፋሁት የበደልኩ ነገር ካለ
አረ በጣም ይቅርታ፣ እኔም በጣም ይቅርታ። ምክንያቱም ዲያቆን ይዞት የመጣው spirit እንኳንም እሱ ገባ እንጂ የነበረው ግለትና የነበረው እንትን አሪፍ አልነበረም።
ቅድም መምጣት ነበረ
ስለዚህ thank you ለማለት ነው አብረህን ረጅም ጊዜ ስለነበርክ።
ተባረክ።
Thank you። እሺ።
ልደውልልህ።
እሺ። ምን መሰላችሁ፣ ሁሌ እንደማደርገው finally በዚህ እኛ ዛሬ ይዘን በመጣነው ትምህርት እኔ ውስጥ እየገባችሁ ትምህርቶች አሉ ማየት ትችላላችሁ። እኛ ወንጌልን በፍቅር መንፈሳዊ ነገር የምናምን ሰዎች ነን። ከኢትዮጵያ ኦርቶዶክስም ከማንኛውም ጋር ያለን በወንጌል ጉዳይ በመንፈሳዊ ጉዳይ ላይ ያለን መማማር ነው። ሰምታችኋል። ሮብ ዕለት ከምሽቱ 2 ሰዓት ጀምሮ ዲያቆን መዝሙረ ያሬድ ስለ ስላሴ ያስተምረናል። ስለ ስላሴ ማወቅ የምትፈልጉ ሰዎች፣ ስለ ስላሴ ማወቅ የምትፈልጉ ሰዎች፣ ስለ ስላሴ ማወቅ የምትፈልጉ ሰዎች ማስታወቂያ የምሰራላችሁ ሮብ ዕለት ልክ 2 ሰዓት ከዲያቆን መዝሙረ ያሬድ ጋር እኔም እጠይቃለሁ፣ ያስተምረናል። እኔም እጠይቃለሁ፣ እማውቀውን እናገራለሁ። እናንተም የምታውቁትን ትናገራላችሁ፣ የምታምኑትን ነገር ትናገራላችሁ። ጥያቄ ካለ የጋራ እናደርጋለን። ካቶሊክ፣ አድቬንቲስት፣ Only Jesus፣ እስልምና ላይ ያላችሁ ማንም ሰው ተጋብዛችኋል። በጨዋ የዛን ቀን እንማራለን። ወዳችኋለሁ። ይህን ቤት follow አድርጉ። ምክንያቱም ለምን መሰላችሁ? እንዲህ አይነት ትምህርቶች ሲኖሩ በጨዋ ሁላችንም የምንማማርበት ይሆናል። Follow አድርጉን። እንወዳቸዋለን እንወዳቸዋለን። የተለየ ሀሳብ ላለው ሰው እቅድ ፍቃዱ ተስፋዬ። እሺ፣ የተለየ ሀሳብ ያለው ሰው የተለየ ከደገማችሁት አንቀጥልም። የተለየ ሀሳብ ያለው ሰው ምክንያቱም ረጅም ሰዓት ተቀምጣችሁ ለእናንተ እድል አለመስጠት ልክ አይደለም። ፍቃዱ፣ እሺ፣ ፍቃዱ።
ይቅርታ፣ የተለየ ሀሳብ ኖሮኝ አይደለም። በጣም ትልቅ ሰው ነው። በቃ አክብሬ ያለው እኔ በሁለት እምነቶች መካከል እንደዚህ አይነት እንትን በቃ በስነ ስርዓት ተረጋግቶ ተደማምጦ ማለት እኔ ኦርቶዶክስ ነኝ ገብቶሃል። ሌላው ጴንጤ ነው። በቃ ኢትዮጵያ ውስጥ እኔ በድሮ ከነ ተስፋዬ ጫላ ጊዜ ጀምሮ ነው የማዳምጠው ጴንጤ መዝሙር ማለት ነው። ተከባብሮ እንጂ እንዲህ ተወራርፎ ተነጋግሮ ተሰዳድቦ እኔ ሰምቼ የአሁኑ ዘመን እኔ ምን እንደጣለብን እግዚአብሔር ይወቅ። ግን አንተ ጋር ያለው ነገር ግን የድሮውን ነው፣ በቃ የዘጠናዎቹን ነው የሚያሳየን። እግዚአብሔር ይስጥ፣ እድሜ ይስጥ። በቃ ለማስተማር የተተኪውን ትውልድ በዚህ መንገድ በቃ እንዴ መብት ነው። ማንም ሃይማኖት መከተል ይችላል፣ የፈለገውን ያመቸውን መከተል ይችላል። ግን አንዱ አንዱን የሚነካውን ነገር ማቆም በቃ አሁን ትልቁ ቁስል እየሆነ ያለው አንዱ የአንዱን እየነካ እንጂ በቃ ኦርቶዶክስም የራሷን የተከበረች ነች፣ ጴንጤውም የራሱ የተከበረ ነው፣ ሙስሊሙም የራሱ የተከበረ ነው። ልክ እንደዚህ ዘጠናው እንደነበረው በቃ ቢሆንልን በጣም ደስ ይለኛል። ይሄ ነገር ስለተመቸኝ ነው። እግዚአብሔር ይስጥህ። አመሰግናለሁ። ብዙም ተናጋሪ አይደለሁም። Thank you።
በጣም thank you ፍቅዬ፣ በጣም ስሜትህን ስለገለጥክ በጣም ደስ ብሎኛል። Thank you።
አዎ በጣም እኔ ውስጤ በቃ በጣም ደስ ስላለኝ ነው። እግዚአብሔርን ይሄ ምን አለ መሰለህ፣ ቅድም አሁን የነበሩት ሁለቱ ልጆች ወደ ልክ ወደ ልክ ወደ ልክ እየተገባቡ ነበር።
Thank you።
ልክ አይደለም። ማስተማር ከሆነ ማስተማር ነው በቃ። መነጋገር ሚዲያ ነው ይሄ፣ መማር ነው ያለብን። Just እንደዚህ አሁን እንደገቡት ዲያቆን እንዳንተ አይነት ሰው፣ አሁን የገባው የወጣው ልጅ እንደሱ አይነት ትምህርቶች በቃ ወሳኝ ናቸው። በተለይ አሁን ለእኛ ልጆች በቃ ጠቃሚ ናቸው እነኚህ እንጂ መወራረፉ መሰዳደቡ ምንም አይበጅንም። እያየነው ነው። እኔ እበልጣለሁ እኔ እበልጣለሁ የተባለ እንኳን አይደለም በሃይማኖት በሌላው ነገር እንኳን ሀገራችን አሁን እዚህ ድረስ ወርዳ ያለችው አንዱ አንዱን እበልጣለሁ አንዱ አንዱን እበልጣለሁ እያለ ነው። ብንስማማ ግን እኩል ብንሆን ግን ብንደማመጥ ብንቻቻል ግን ማንም አይደርስብን። በጣም በቃ ይሄ ነው ሀሳቤ። ይቅርታ በጣም በጣም አመሰግናለሁ።
እሺ Thank you።
እሺ፣ ሰላም።
Thank you። እሺ። የተለየ ሀሳብ ላለው ሰው ይኸው ፍቄ በጣም ገንቢ ነው።